አገልግሎት ተጠቃሚዎች ናቸው። ያም ሆኖ በተለይ በስራ መውጫና መግቢያ ሰዓት ታክሲ ለመጠበቅ የሚኖረው ሰልፍ ትዕግስት ይፈትናል። በዚህ አጋጣሚ ድንገት አጠገቦ አንድ ታክሲ መጥቶ የት ኖት ቢሎት ወይም አንድ ሰው ቦታ አለኝ ብሎ እንዲገቡ ቢፈቅድሎ አይንዎን ሳያሹ ተገላገልኩ ብለው ትርፍ እንኳ ቢሆኑ ተጋፍተው እንደሚገቡ እርግጥ ነው። ነገር ግን ታክሲ ቀናኝ ብሎ ቢሳፈሩም ብዙ ርቀት ሳይጓዙ ትራፊክ አለ ይከሰናል ተብለው እንዲወርዱ ይነገሮታል። እርስዎም ይወርዳሉ። ኪስዎ አሊያም ቦርሳዎ እንደተበረበረ የሚያውቁት የሆነው ነገር ከሆነ በኋላ ነው። በተለምዶ ሿሿ የተባለው ወንጀል ሰለባ ሆነዋል። አብዛኞቹ የታክሲ ትራንስፖርት አገልግሎት ሰጪዎች መልካም ባህሪ ያላቸውና ስራቸውን በአግባቡ እንደሚሰሩ የሚታወቅ ቢሆንም አንዳንዶቹ ግን ከዚህ በተቃራኒው አገልግሎታቸውን ወደ ጎን በመተው በህገወጥ ተግባር ላይ ተሰማርተው ወንጀል ሲፈጽሙ ማየት እየተለመደ መጥቷል። በእነዚህ የወንጀል ቡድኖች ሰለባ ከሆኑት መካከል የግል ተበዳይ የሆኑት ወይዘሮ መቅደስ ለይኩንና ወይዘሪት ዮርዳኖስ ገብሩ እንደተለመደው ከስራ ቦታቸው ወደ መኖሪያ አካባቢያቸው ለመሄድ መንገድ ላይ ታክሲ ጠብቀው ከተሳፈሩ በኋላ ያልጠበቁት ድርጊት እንደተፈጸመባቸው ይናገራሉ።
የስራዬ ቦታ 4 ኪሎ አካባቢ ነው። 1 ሰዓት አካባቢ መሸት ብሏል። ከስራ ቦታ ወጣሁኝና በራሪ ታክሲ ነው፣ ሜክሲኮ ሜክሲኮ እያለ የሚጠራ ነው። አስቁሜው ሮጬ ገባሁ። እኔ ስገባ ነበሩ፣ ሴቶችም ወንዶችም ነበሩ። 8 የሚሆኑ ተሳፋሪዎች ነበሩ። ይዘውኝ ሄዱ። እንዴት ነው ተራ ሳይጭኑ በበራሪ እየበረሩ የሚጭኑ አሉ አይደለ? ልክ እንደዛ ነው act የሚያደርጉት። ሳንሞላ ተራ ይዘን ብንሄድ ይሻል ነበረ ምናምን እያሉ ይላሉ። ከጎን ያሉትን መልስ ስጠኝ ምናምን እያሉ ይጨቃጨቃሉ፣ ተሳፋሪ ለመምሰል ማለት ነው። ከዛ ልክ ፍልውሃ ጋር ስንደርስ ስልክ ተደወለልኝ። መስጊዱ አካባቢ ስልክ አናግሬ ከዘጋው በኋላ ከኋላ ተቀምጦ የነበረ ዘሎ አንገቴን አነቀኝ። ከወንበሩ ጋር አጣብቆ ያዘኝ። አይኔንም ጨፍኖ እንትን አለኝ። ከዛ በኋላ አንድ ነገር አሁን አደርጋለሁ ብለሽ ብታስቢ፣ ከወረድሽም በኋላ የሆነ ነገር አደርጋለሁ ብለሽ ብታስቢ በህይወትሽ ፍረጂ አለኝ። እኔ በሰላም መሄድ ነው የምፈልገው፣ ምንም ነገር አላደርግም አልኩት። እንግዲህ በጨለማ በጨለማ ውስጥ ነው፣ መንገድ ሰብረው ነው እየሄዱ ያሉት። ከዛ በኋላ ከወያላው ካጠገቤ ተቀመጠ። ቢላ ይዟል፣ ስለት ያለው ቢላ ይዟል። ቦርሳሽን አልከፈትለት አለው። ቦርሳ ክፈሽልኝ አለኝ። ከፈትኩለት። በርብሮ ሞባይል አወጣ። ከዛ ከጎኔ ላለችው pattern ኡን አስከፍቻት ብሎ ሰጣት። ክፈች አለችኝ። Pattern ኡን ከፈትኩላት። ቦርሳዬን ሲበረብር በእናትህ ለትራንስፖርት እንኳን ተውልኝ ብየው ነበረ እና ብር የት ነው የምታስቀምጪው ሲለኝ እኔ ብር እኮ ነው ያልይዝም ስለው ለትራንስፖርት ተይ ብለሽኛል ሲለኝ በኋላ ቢላ ስለያዘን ፈራሁኝና ከተቀመጠበት አውጥቼ 500 ብር ነበረ ይሄው አልኩትና በኋላ ይሄ የልጅ ወተት መግዣ ነው እባክህ ተው፣ ይሄን እንኳን ተውልኝ አልኩት። ተወልኝ፣ እሱን እግዚአብሔር ይስጠው፣ እሱን ተወልኝ። ሞባይሌን ግን ወሰዱ። ጨለምለም ያለ ቦታ አቆሙት። መጀመሪያ ወያላው ቀን ወረደ፣ ወደ ኋላ ዞረ፣ ታርጋውን ሸፈነ። ተመልሶ ሲመጣ ውረጅ አሉኝ። ወረድኩ። ቦርሳዬን ይዤ ሳይ ታርጋው አጥፈውት ይሁን ሸፍነውት አይታይም፣ ተከልሏል ታርጋው። ሄዱ።
የተፈጸመብኝ ድርጊት ሰዓቱ 1 ሰዓት ተኩል ይሆናል። ከቦሌ ድልድይ ወደ ቦሌ ሚካኤል ለመሄድ አስቤ ነጭ ሚኒባስ እየበረረ መጣ። ከዛ ቦሌ ሚካኤል ሳሪስ አቦ ሲል ገባሁኝ። የቦሌ ሚካኤል መንገድ እየተሰራ ስለነበረ በአዲሱ መንገድ በቡልቡላ መንገድ በዚህ ጋር ብንሄድ ሲሉ ሁሉም ሰው ስለሚሄድ ፈቃደኛ ነበርኩኝ። ሄድኩኝ። ልክ እዛ አካባቢ ስደርስ ሹፌሩ ሙዚቃውን ከመጠን በላይ ጨመረበት። ከዛ ከጨመረበት በኋላ ከኋላ ሶስተኛ ወንበር ላይ የተቀመጠው ልጅ አንገቴን ከኋላ አነቀኝ። ተፈራገጥኩኝ። ከዛ ስፈራገጥ ረዳቱ ትልቅ ቢላ አንስቶ እዚህ ጉሮሬ ጋር እንደዚህ አስተኛው አስጠግቶ። ከዛ ካስጠጋ በኋላ ቦርሳዬን ተቀበለኝ። ከፊት ለፊት ላለችው ሴት ሰጣት። እሷ ደግሞ ከፍታ ሞባይሌን ወሰደች። ከዛ በኋላ ወደ ቦሌ መንገድ ወደ መመለሻው አዞረው አወረዱኝ።
ሌላዋ የግል ተበዳይ በልደታ ክፍለ ከተማ ነዋሪ ሲሆኑ በጠዋት ከቤታቸው ወጥተው ወደ ስራ ለመግባት ከጦር ኃይሎች ወደ ሜክሲኮ አቅጣጫ በሚሄድ ሚኒባስ ታክሲ ከልጃቸው ጋር በትርፍ ይሳፈራሉ። የወንጀል ቡድኖቹ ያሰቡትን ለመፈጸም ያመቻቸው ዘንድ በትርፍ ስለገባች ትራፊክ ፖሊስ እንዳይቀጣኝ ተኝ፣ ተቀመጭ፣ ጎንበስ በይ እያሉ ካዋከቧቸው በኋላ ወንጀል እንደፈጸሙባቸው ይገልጻሉ።
ድንገት ከተራ ሳይሆን ከጦር ኃይሎች የሚመጣ መኪና ነው። ታርጋውን አላየሁትም። ለስራዬ ስለቸኮልኩኝ ታርጋውን አላየሁትም።
ከላይ መጫኛና ነጭ መሆኑን ብቻ ነው ሚኒባሱ ያየሁትኝ። ከዛ ዘልዬ በትርፍ ከኔና ከልጄ ጋራ ገባን። ልጄን ሶስተኛው ወንበር ላይ በመሀል አስቀመጧት። እኔን ደግሞ ከዚች ከሹፌሩ ጀርባ ዝም ብላ በትርፍ የምትጫን አስቀመጡኝ። ከዛም በኋላ ከልደታ ተነሳን ፐብሊክ ጋር ውረጅ ማዘር አለኝ። መጀመሪያ ትራፊክ መጣለኝ። እንዴት አል ትራፊኩ ብዬ ስለው ሞተረኛ ነው አለኝ። እንዴ ሞተረኛ ዘወር ብሎ ስለሚይዛቸው አሀ ይሆናል ብዬ አሁንም ተኛው። በጣም ወገቤ እስከ ዛሬ ያመኛል። ተኛ አሁን ላይ ከዛ ልክ ፐብሊክ ጋር ሲደርስ ይችን ፖሊስ ጣቢያዋ ሲያልፍ ፐብሊክ ጋር ሲደርስ ውረጅ ማዘር ውረጅ ነው። እንዲያውም እኔን እንትን አላለኝም አልገፈተረኝም እንደ ሌሎቹ ማለት ነው። ወረድኩኝ። ልክ ወርጄ ቦርሳዬን ሳይ ሞባይሌ ብቻ የለም።
ፖሊስ ከወቅታዊ የጸጥታ ሁኔታ ጋር በተገናኘ ድንገተኛ የተሽከርካሪ ፍተሻ በሚያከናውንበት ወቅት የሰሌዳ ቁጥር ኮድ 398260 አዲስ አበባ በሆነ ሚኒባስ ተሽከርካሪ ውስጥ የተለያዩ አራት የእጅ ስልኮች፣ አንድ ቢላዋና 5800 ብር በውስጡ ተሳፍረው ከነበሩ 8 ግለሰቦች ጋር ከተያዘ በኋላ በተደረገው ምርመራ ተጠርጣሪዎቹ የትራንስፖርት አገልግሎት የሚሰጡ መስለው ሰዎችን ወደ ተሽከርካሪው ካስገቡ በኋላ በቢላዋ በማስፈራራት የግለሰቦችን ንብረት ሲዘርፉ የነበሩ መሆናቸውን ማረጋገጥ እንደተቻለ የላንቻ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ስለሸንቁጤ ይናገራሉ።
3 ሴት 5 ወንድ ያው በድምሩ 8 የሆኑ ተሳፍረው ከጎርጎሪዮስ ወደ መስቀል ፍላወር በሚወስዱ አካባቢ ላይ እንዳሉ ፍተሻ ይደረጋል። ፍተሻ ሲደረግ በመኪና ውስጥ ቢላና የተለያዩ ነገሮች ሞባይሎች ይገኛሉ። በጥርጣሬ ወደዚህ ወደ ምርመራ ክፍል ይዘዋቸው ይመጣሉ። ሶስቱ ሞባይሎች ሲም የላቸው። ይህንን ተጠራጥረን በምርመራ ክፍል ባደረግነው ምርመራና ማጣራት ሶስቱም ከተለያዩ ሰዎች የተሰረቁ ሆኖ አግኝተናል።
በተመሳሳይ በልደታ ክፍለ ከተማ የሰሌዳ ቁጥር ኮድ 3 67382 አዲስ አበባ በሆነ ሚኒባስ ተሽከርካሪ 12 ሆነው ተሳፍረው ታክሲውን የሞላ በማስመሰልና ሰዎችን ወደ ታክሲው በማስገባት የእጅ ስልካቸውን ከሰረቁ በኋላ ትንሽ እንደተጓዙ ትራፊክ ፖሊስ አለ በማለት ግለሰቦችን ከመኪና አዋክቦ በማስወረድ ለማምለጥ ሲሞክሩ በህብረተሰብ ትብብር ተይዘዋል። በወቅቱም የወንጀል ፍሬ የሆኑ 6 የተለያዩ የእጅ ስልኮች እጃቸው ላይ እንደተገኘ የባልቻ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ፋሲካው ደስታው ገልጸዋል።
ተይዘው ምርመራ የተጣራባቸው ያሉ 12 ተጠርጣሪዎች ናቸውና የግል ተበዳይን ጭነው ትርፍ መጫኛው ላይ ጭነው እነሱ ሞልተዋል በታክሲ። ልክ እሷን ትርፍ መጫኛ ላይ ጫኑና ትንሽ አብረው ከሄዱ በኋላ ትራፊክ መጣ ውረጅ ብለው አስወርደው አዋክበዋት እዛ ሁለቱ አዋክበዋት ተኝ ተቀመጭ ምናምን ብለው ትራፊክ ሊይዘን ነው ምናምን ብለው እሷም እውነት መስሏት ውረጅ ውረጅ ሲሏት ወረደች። እዛ ቦርሳዋን ልክ ባላዩበት ነው ቦርሳዋን አወጥተው ሊያመልጡ ሲሉ ወደ ቂርቆስ ክፍለ ከተማ አካባቢ ሲደርሱ ነው ትንሽ ልፍ ብሎ በተመሳሳይ ሌላ ወንጀል ሲፈጽም በህብረተሰቡ አሯሯጡ እጅ ከፍንጅ ያዛቸው እና ልክ ተጠርጣሪዎቹ ሲያዙ 6 touch ሞባይል ነው ከውስጣቸው የተገኘ ሲሰሩት የዋሉት ማለት ነው።
በመዲናችን አዲስ አበባ ከትራንስፖርት ዘርፉ ጋር ተያይዞ ከቅርብ ወዲህ እየተለመደ የመጣው አንዳንድ የሚኒባስ ታክሲ አሽከርካሪዎች የተፈቀደላቸውን የትራንስፖርት አገልግሎት ሽፋን በማድረግ ታክሲውን በተባባሪዎቻቸው ከሞሉ በኋላ አንድ ሰው ከመንገድ ላይ ጠልፎ በማስገባት የተለያዩ ወንጀሎችን እየፈጸሙ መሆናቸውን በልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ማስተባበሪያ ኃላፊ ምክትል ኢንስፔክተር ኢዮብ አበራ ይናገራሉ።
ሚኒባስ ታክሲ ተብሎ በሚጠሩ ተሽከርካሪዎች ላይ የሚሰራ ስራ አለ። ምንድነው ያ ሿሿ በሚል በማህበረሰቡ የተለመደ አጠራር ተሰጥቶት ሰዎች ወንጀል እየተፈጸመባቸው ያለበት ሁኔታ ነው ያለው። ይሄ ምንድነው የሚሆነው? ከዚህ ጋር ተያይዞ የማታለል ባህሪ ያላቸውና ተቀናጅተው የሚሰራበት ሁኔታ ነው ያለው። መኪናው እንደሞላ ተደርጎ እዛ ውስጥ ግን ከዚህ ስራ ጋር የተያያዘ ስራ ያላቸው አካሎች እዛ ውስጥ ገብተው መኪናው ሞልቷል በሚል ተሳፋሪ ደግሞ የቸኮለ ሊኖር ይችላል። ያንን በመጠቀም ቶሎ ብሎ ይገባና እዛ ቦታ ላይ አሽከርካሪው ከዚሁ ጋር የተያያዘ ስራ ስላለው ቶሎ ቶሎ ፍሬን በመያዝ ሰዎችን እንዲዋዥቁ በማድረግ የማሰረቅ ሁኔታዎች አሉ። ከዛ ጋር ተያይዞም ደግሞ ሆን ብሎ ረዳት ሳንቲም እንደተበተነበት አስመስሎ ሳንቲም የበተንና ያንን ሳንቲም ሰዎች ከመልካም አስተሳሰብ ወንድሜ ሳንቲም ተበትኗል ብሎ በሚያነሱበት ሰዓት ለስርቆት የሚጋለጡበት ሁኔታ እንዳለም የቅርብ ጊዜ ከማህበረሰቡ የሚመጣ አንዳንድ information ኖች አሉ፣ እየተሰሩም ያሉበት ሁኔታ ነው ያለው።
በአንዳንድ ክፍለ ከተሞችም ተይዘው እርምጃ እየተወሰደ ያለበት ሁኔታ አለ።
ህብረተሰቡ የታክሲ ትራንስፖርት በሚጠቀምበት ወቅት ለመሰል ወንጀሎች እንዳይጋለጥ አስፈላጊውን ጥንቃቄ ማድረግ አለበት ሲሉ የግል ተበዳዮቹ አስተያየታቸውን ሰጥተዋል።
ለማህበረሰቡ መናገር የምፈልገው ነገር ምንድነው? ድንገተኛ ፍተሻ ላይ መሰላቸት የለበትም። ምክንያቱም የኛ ንብረት ሊገኝ የተቻለበት ምክንያት ድንገተኛ ፍተሻ ስለተደረገ የዚህን ፖሊስ ጣቢያ ማመስገን እፈልጋለሁ።
እኔ አሁን ያኔ የተጎዳሁት በትርፍ በመጫኔ ነው። በተራው ብጫን ኑሮ ይህም ድርጊት አይፈጸምብኝም ነበር። አንድ ጉዳት ሊደርስብኝ ይችላል። ሁለት ደግሞ አካላዊ ነገር ሊደርስብኝ ይችላል። በትርፍ በመጫኔ ማለት ነው። ግን ትራንስፖርትን አማካይ ባደረገ ህጋዊ በሆነ ትርፍ ባለመጫን ህብረተሰቡ አገልግሎቱን ቢቀበል ደስ ይለኛል።
የታክሲ ባለ ንብረቶች ንብረታቸውን አሳልፈው የሰጡት ግለሰብ በተሽከርካሪው ምን እየሰራበትና ለምንስ አገልግሎት እያዋለው ስለመሆኑ ጥብቅ ክትትልና ቁጥጥር ማድረግ ካስፈላጊነቱ ባሻገር የውዴታ ግዴታቸው መሆኑን ማወቅ ይጠበቅባቸዋል።
በርካታ ተሽከርካሪዎች በሹፌሮች እንደዚህ አይነት ወንጀሎች እየተፈጸሙ ያሉበት ሁኔታ ስላለ ባለንብረቶች መኪናቸውን እውነት ለትራንስፖርት አገልግሎት ብቻ ነው ለሌላ አገልግሎት አይውልም የሚለውንም የሚቀጥሩትንም ሰው ጭምር እድሜውን፣ የስራ ሁኔታውንም የቤተሰቡን ሁኔታ ያገናዘበ የቅጥር ውል ፈጽሞ ጥሩ ስነ ምግባር ያለው ሹፌር የሚቀጥሩ ቢሆን የተሻለ ይሆናል። በእንደዚህ አይነት መልኩ በርካታ ሰዎች ወንጀል እየተፈጸመባቸው ያለበት ሁኔታ ነው። ህብረተሰቡ ላይ ገምት ይችላል። ትራንስፖርት አገልግሎት ነው የሚሰጠው። ትራንስፖርት አገልግሎት በሚሰጥ ላይ አምሽተው ወይም በቀኑ ክፍለ ጊዜ ወደ ቤታቸው ወይም ወደ ስራ አካባቢያቸው ቶሎ ፈጥኖ ለመድረስ እንደዚህ አይነት የሞሉ ታክሲዎችን ይጠቀማሉና ወንጀል ፈጻሚዎች ደግሞ በዛ በመኪና ውስጥ በመሆን እንግዲህ እንደዚህ አይነት ነገር የሚፈጽሙበት ነው።
ሰዎች በሚሊዮን የሚቆጠር ወይ ደግሞ በመቶ ሺህ ብሮች የሚቆጠሩ ንብረቶችን ገዝተው ለማይሆን ተግባር የሚውልበት ሁኔታ ነው ያለው። ማንን ነው እንዲሰራ የቀጠርኩት? የት ነው የሚውለው? ምን ስራ ሲሰራ ነው የሚውለው የሚለውን ነገር በፖሊስ ከተያዘ በኋላ የሚመጡበት ሁኔታ ነው ያለው። ነገር ግን ይህን ንብረት ይህን ያህል ብር ወጥቶበት የት ነው የሚውለው፣ ለማን የሰጠሁት የሚለውን ነገር ከቁጥር ባለማስገባት እንዲህ አይነት ችግሮችም እየተፈጠሩ ስለሆነ በተለይ በተለይ ባለንብረቶች እዚህ ላይ ትኩረት በመስጠት ኃላፊነት ለሚሰማውና ተጠያቂነትንም ሲመጣ ተጠያቂነቱን ሊወስድ የሚችል ሰው ሊቀጥሩ ይገባል የሚል ነገር ነው ያለ።
ወንጀል ፈጻሚዎቹ ከተፈቀደው የፍጥነት ወሰን በላይ በማሽከርከር ለማምለጥ ሲሞክሩ የመንገድ ላይ ትራፊክ አደጋ የማድረስ እድላቸው ከፍተኛ መሆኑም ተገልጿል።
ተነቃብኝ አልተነቃብኝ በሚል እዛም ላይ ፍጥነትን ይጠቀማሉ። ለማምለጥ የሚጥሩበት ሁኔታ አንዱ መንገድ ነው። ይህም በሚሆንበት ሰዓት ያው ፍጥነት አለ፣ አደጋ አለ ነው።
ከዚህ ፕሮግራም ለጥንቃቄ የሚረዱ በርካታ ቁም ነገሮችን እንዳገኛችሁ እምነታችን ነው። ትራፊክ ይከሰናል ውረዱ የተባለ ማንኛውም ሰው ከመውረዱ በፊት ይዞት የገባውን ንብረት አሊያም ኪስና ቦርሳውን ማረጋገጥ የመጀመሪያ ተግባሩ ሊሆን ይገባል። ከዚህ በተጨማሪ ለቅድመ ጥንቃቄ ይረዳ ዘንድ የሚሳፈሩበትን ተሽከርካሪ ሰሌዳ ቁጥር የመያዝ ልምድ ማዳበር እንዲሁም ወንጀል የሚፈጸምባቸውን አሊያም የተፈጸመባቸውን ተሽከርካሪዎች የተመለከተ ማንኛውም ሰው ሰሌዳ ቁጥር በመመዝገብ ለጸጥታ አካላት መረጃ መስጠት አስፈላጊና ጠቃሚ መሆኑን ሊገነዘብ ይገባል።
በአብዛኛው ወንጀል ጠል ህብረተሰብ ያው በከተማችን በስፋት አለ። ይህን መነሻ በማድረግ ደግሞ ይሄ ወንጀል ሲከሰት ደግሞ እዛ ቦታ ላይ ለኛም እገዛ በመስጠት በኩል ከፍተኛ ጥረት ሊደረግ ይገባል። ለኛ ትልቁ ለወንጀልም ሆነ ለዚህ ለደንብ መተላለፍ ተግባር ይህን information ሊያቀብለን ይገባል። የተሰሩ ስራዎችም ካሉ በአብዛኛው ማህበረሰቡ ቅን አስተሳሰብ ያለው ወንጀል ጠል የሆነ ህብረተሰብ በከተማው ስላለ ሰሌዳ በመስጠት እነኚህን ሰሌዳዎች ተከታትለን የመያዝና ይህንን ተግባር የፈጸመን ሰው ተከታትሎ በመረጃ በማስረጃ በማስደገፍ እንዲቀጣ የተደረገባቸው ብዙ ብዙ የሆኑ ከዚህ ከሿሿ ጋር በተፈጠረ ወንጀል የተቀጡበት ሁኔታ ስላለ ይሄ ሊቀጥል ይገባል። ይሄ የታክሲ ባለንብረቶች ላይ ትኩረት አድርገው ንብረታቸው የት እንደዋለ፣ የት ተሰማርቶ እንደሚውል፣ ለማን እንደሰጡት እለት ተዕለት ቢቆጣጠሩ ትልቅ ለውጥ ሊመጣ ይችላል። ይህንንም ወንጀል ልንታገል እንችላለን በጋራ የሚል አስተሳሰብ ነው ያለኝ።